ጠንካራ ፓርቲ በመፍጠር ጠንካራ መንግስት የመገንባት ስራ እንደ አንድ ቁልፍ አቅጣጫ ተይዞ ነው የተሰራው። ከዚህ ጋር በተያያዘ እንግዲህ ለጠንካራ ፓርቲ ግንባታ ትልቁን አስተዋጽኦ የሚያደርገው አመራሩና አባላቶቹ ናቸው። በዚህ ውስጥ እንግዲህ በባለፉት ጉባኤ አቅጣጫዎች ውስጥ አንዱ ለጥንካሬዎቹ መሰረት የሚሆኑት አመራሩና አባሉ ሲሆኑ፣ አመራሩና አባል ውስጥ እያደገ የመጣው ሀገር የማሻገር ቁርጠኝነት፣ ሀገር የማሻገር ፍላጎት የስኬቶቹ ሚስጥር ናቸው ብሎ መውሰድ ይቻላል። እንግዲህ ፓርቲያችን ካስቀመጣቸው አቅጣጫዎች ውስጥ አራት ጉዳዮች ላይ ትልቅ ስኬቶችን አምጥቷል ብሎ መውሰድ ይቻላል። አንዱ የፖለቲካ ስራዎቻችን ናቸው። የፖለቲካ ሪፎርም ነው። ሁለተኛው ደግሞ የኢኮኖሚ ሪፎርም ነው። ሶስተኛው የማህበራዊ ብልጽግና የማምጣት ነው። አራተኛው ደግሞ የዲፕሎማሲ ስራዎቻችን ናቸው ማለት ነው። More ከጠንካራ ፓርቲ ጋር በምንሄድበት ሰዓት የፖለቲካ ስኬቶቹን ማየት ጠቃሚ ይሆናል ብዬ አስባለሁ። ከፖለቲካ ስኬቶች ውስጥ በዋናነት ስናይ የፖለቲካ ስነ ምህዳሩን የማስፋት ነው። ሀሳብ ያለው፣ በሀገር ግንባታ ውስጥ አሻራውን ማስቀመጥ የሚፈልግ ተፎካካሪ ፓርቲዎች ሀሳባቸውን በነጻነት የማራመድ ፍላጎት፣ እንደገና ደግሞ በሚፈልጉት የፖለቲካ አደረጃጀት ውስጥ ተደራጅተው መንቀሳቀስ የሚችሉበትን ስነ ምህዳር ክፍት የተደረገበትና በባለፉት በምርጫ ጊዜያቶችን በምናይበት ሰዓት እንግዲህ በርካታ እንደ ሀገር በጣም ብዙ የሆኑ የፖለቲካ ፓርቲዎች ተመስርተው ሀሳባቸውን በነጻነት በፈለጉበት የሚዲያ አውታርም የመቀስቀሻ መንገዶችም ለሕዝብ ሲያቀርቡ የነበረበት ሂደት ነውና፣ ስለዚህ ከፖለቲካ ሂደቱ ስኬቶች ውስጥ በምናይበት ሰዓት ምቹ የፖለቲካ ስነ ምህዳር ከመፍጠር አኳያ ትልቅ እርምጃ ነው ብሎ መውሰድ የሚቻልበት እድል አለ ማለት ነው። ሁለተኛውን ስኬት በምናይበት ሰዓት አካታችነቱ ነው። እንግዲህ በፊት በነበረው በምናይበት ሰዓት አግላይነቱ የነበረበት ሁኔታ ነበር የነበረው። እንደ ሀገር የነበሩ የፖለቲካ ፓርቲዎችን በምናይበት ሰዓት አንዱ አጋር አንዱ ደግሞ አውራ ፓርቲ ሆኖ ወይም ደግሞ ሀገራዊ ፓርቲ ሆኖ ሲሰራ የነበረበት ነው። በዚህ ሂደት ውስጥ ስናይ እንግዲህ ብልጽግና አንዱ አካታች ህብረ ብሔራዊ ፓርቲ ሆኖ የተመሰረተበት፣ በሀገር ጉዳይ ላይ ሁሉም የሀገሪቷ ዜጋ ወይም የፓርቲው አባሎችና አመራሮች በጋራ ቁጭ ብለው መወያየት፣ ሀሳባቸውን በነጻ የማራመድና የሚቀመጡ አቅጣጫዎችን፣ ውሳኔዎችን እኩል የሚያስተላልፉበት አውድ የተፈጠረበት ነው። ስለዚህ ይሄ እንደ ሀገር በምናይበት ሰዓት politically ለውጥ ካመጣንባቸው፣ ከተሻገርንባቸው ሁኔታዎች ውስጥ በምናይበት ሰዓት አካታችነቱ የበለጠ እንደ ሀገር ሀገራዊ ፓርቲ መሆን የቻለበት ሁኔታ ትልቅ የፖለቲካ ስኬት ነው ብሎ መውሰድ ይቻላል ማለት ነው። ከዛ ባሻገር ደግሞ የህዝቦች ጥያቄዎች አሉ። በተለያዩ የሀገሪቱ አካባቢዎች ላይ የአደረጃጀት ጥያቄዎች አሉ። የመልካም አስተዳደር ጥያቄዎች አሉ። እነዚህን ለመፍታት የሄደበት ርቀት በምናይበት ሰዓት ክልሎች ምላሽ እንዲያገኙ የተደረገበት፣ የአደረጃጀት ጥያቄዎቻቸው ምላሽ እንዲያገኙ የተደረገበት፣ plus በፌዴራል ስርዓት ውስጥ ደግሞ ሁሉም ብዝሃነቶች ተካተው ሁሉም ኢትዮጵያዊ በሚዛናዊ ውክልና ማግኘት የሚቻልበትን ስርዓት የተፈጠረበት፣ ይሄም አንዱ plus በነጻነት ራሳቸውን በራሳቸው ማስተዳደር፣ ያለምንም ጣልቃ ገብነት ራሳቸውን በራሳቸው ማስተዳደር ላይ የመጣው ስኬት ቀላል አይደለም ብሎ መውሰድ ይቻላል እና አንዱ የስኬታችን ሚስጥር ነው ብሎ መውሰድ ይቻላል። ከዛ ውጪ ከፋፋይ ከነበሩ አስተሳሰቦች፣ እርስ በርስ ከመጠራጠር ወጥተን ህብረ ብሔራዊ ወንድማማችነትን ለመገንባት የሄድንበት ርቀት አንዱ የፖለቲካ ስኬታችን ነው ብሎ መውሰድ ይቻላል እና ስለዚህ ከዚህ ጋር በተያያዘ እንግዲህ በፊት የነበሩ ሁኔታዎችን በምናይበት ሰዓት የተገነቡ ትርክቶችም አንዱን የበላይ አንዱን የበታች የሚያደርግበት ሁኔታ ነው የነበረውና ስለዚህ ህብረ ብሔራዊ ወንድማማችነትን ለመገንባት የተካሄደበት ርቀትና ፓርቲውም ህብረ ብሔራዊ ፓርቲ plus በመደመር እሳቤ ውስጥ ያደገች የበለጸገች ኢትዮጵያን እውን እናደርጋለን የሚል እንደ አንድ ገዢ ትርክት አድርጎ ይዞ የሄደበት አንዱ ትልቁ የስኬታችን ሚስጥር ነው ብሎ መውሰድ ይቻላል ማለት ነው። ከዛ ባሻገር ኢትዮጵያ እንግዲህ በርካታ የፖለቲካ ስብራት ያለበትና በሀገር ጉዳይ ላይ አንድ ሆኖ የመቆም ተግዳሮቶች የነበሩበት፣ አንዱ ወቃሽ አንደኛው ደግሞ የታሪክ ባለቤት፣ አንደኛው ደግሞ ከታሪክ የተነጠለ አድርጎ የሚያይበትን ችግር plus በሀገራዊ ጉዳዮች ላይ፣ በዋና ዋና ጉዳዮች ላይ በጋራ መቆም እና የሀገሪቷን ብልጽግና ማረጋገጥ አለብን በሚል አንዱ ትልቁ initiative የተወሰደው ሀገራዊ ምክክር ኮሚሽን የማቋቋምና ሁሉም በዛ ማዕቀፍ ውስጥ መጥቶ ያሉ ስኬቶችን በሚዛኑ አይቶ ተግዳሮቶችን ደግሞ መፍታት የሚችልበትን እድል የተፈጠረበት ነውና ስለዚህ ሀገራዊ ምክክር ኮሚሽኑ ሀሳቦችን በነጻነት ዜጎች ያላቸውን ሀገራዊ ፖለቲካዊ ስብራቶችን መጠገን በሚቻልበት ደረጃ ላይ ኮሚሽኑ ላይ እንደ አንድ ፓርቲ የራሱን ሀሳብ ይዞ ቀርቦ just በስብራቶቹ መጠገን በሚችሉበት ደረጃ ላይ ትልቁን initiative ወስዶ እየሰራ ያለበት ሁኔታ አለ። ሌላኛው ማህበራዊ ፍትህን የማረጋገጥ ነው። ማህበራዊ ፍትህ ላይ በምንሄድበት የሽግግር ፍትህ ስርዓቱንም በዚሁ ልክ ይዞ እየሄደ ያለ ፓርቲ ነው። ከዛ ባሻገር ደግሞ እንግዲህ በሀገራችን ደረጃ ለመጀመሪያ ጊዜ፣ I think በአፍሪካም ይመስለኛል፣ ይህም በምናይበት ሰዓት በምርጫ አብላጫ ድምጽ አሸንፎ መንግስት የመሰረተ ፓርቲ ነው። ነገር ግን ደግሞ አካታችነትን እንደ አንድ ትልቅ ምዕራፍ ይዞ የተሻገረ ፓርቲ ነው ብሎ መውሰድ ይቻላል። ተፎካካሪ ፓርቲዎች በሀገር ግንባታ ላይ፣ በመንግስት ስራዎች ላይ ከላይ እስከታች ድረስ ገብተው እንዲሰሩ የተደረገበት መንገድ ይሄ ለፓርቲያችንም ለሀገራችንም ትልቅ new paradigm ነው ብሎ መውሰድ ይቻላል። እና የሀሳብ ልዩነቶች ቢኖሩም plus ደግሞ በሀገር ግንባታ ውስጥ ደግሞ እነሱ ሚናቸውን መወጣት የሚችሉበትን እድል የተፈጠረበት፣ ትላንት ተቃዋሚ ጋር አብሮ መስራት አይደለም አብሮ ቁጭ ብሎ መነጋገር ነውር ከሆነበት ስርዓት ውስጥ ወስደን በአንድ ሀገር ግንባታ ላይ ደግሞ አብሮ መስራትና plus እነሱም የያዙትን ሀሳባቸውን የመንግስት የልማት ስራዎች ውስጥ ገብተው መስራት የሚችሉበትን እድል የተፈጠረበት ይሄ ለፖለቲካ ስርዓታችን ውስጥ ትልቅ shift ነው ብሎ መውሰድ ይቻላል። እና ስለዚህ በምርጫ አሸንፎ ነገር ግን ደግሞ just ሌሎች የፖለቲካ ፓርቲዎችን አሳታፊ አድርጎ የሄደበት መንገድ ትልቅ ውጤት ነው ብሎ መውሰድ የሚቻልበት እድል አለ። ሌላኛው ነጻና ገለልተኛ ተቋማትን የመገንባት ነው። እንግዲህ ነጻና ገለልተኛ ተቋማት ብለን በምንልበት ሰዓት አንዱ የነጻና ገለልተኝነት ምሳሌ የሚሆነው ምርጫ ቦርድ ነው። ምርጫ ቦርድ ሁሉንም የፖለቲካ ፓርቲዎች ሀሳባቸውን አቅርበው በህዝባቸው ዘንድ ተቀባይነትን አግኝተው መሄድ የሚችሉበትን፣ ከማንም ጣልቃ ገብነት ነጻ ሆኖ እንዲሄድ የተደራጀበት መንገድ፣ የሰብአዊ መብት ኮሚሽን፣ እንባ ጠባቂ፣ ከዛ ባሻገር ደግሞ የሚዲያ ነጻነትንም በምናይበት ሰዓት የሚዲያ ተቋማት ነጻና ገለልተኛ ሆነው ከየትኛውም የፖለቲካ ፓርቲ ነጻ ሆነው በመንግስት ደረጃ just ያሉ ጉዳዮችን ለህዝብ እያቀረቡ የህዝቡን ንቃተ ህሊና በማዳበር ብሔራዊ ሀገራዊ መግባባትን በመፍጠር ደረጃ እንዲሄዱ የተደረገበት ርቀት ብቻም አይደለም፣ የዜጎች የሀሳብ ነጻነትም ጭምር በሚፈልጉት አማራጮች ሀሳባቸውን አቅርበው debate የሚያደርጉበት የተፈጠረበት አውድ ትልቅ ነው ብሎ መውሰድ ይቻላል። ከዛ ውጭ ደግሞ የህግ ተቋማት አሉ ማለት ነው። የህግ ተቋማት ብለን ስንል just የህግ ተቋማት ከየትኛውም የፖለቲካ አስተሳሰብ ነጻ ሆነው ዜጎችን ማህበራዊ ፍትህ ማግኘት የሚችሉበት፣ ነጻና ገለልተኛ ሆነው የሚሄዱበት፣ plus የሀገር ሉዓላዊነትን በማስጠበቅም ደረጃ ተቋማቱ ተቋማዊ አሰራራቸውን ጠብቀው እንዲሄዱ የተደረገበት መንገድ የፓርቲያችን የፖለቲካ ስኬቶች ናቸው ብሎ መውሰድ ይቻላል።